ወጊሾ በዚህ ቅዳሜ።
እንዴት ነሽ? ሰላም ነው?
ደህና።
ምንድን ነው ምናምን ፈራሽ እንዴ?
ትንሽ ፈርቻ።
ትንሽ አይደል ያለ ነው።
የተረት ተረት አድርጎ መሞገትን ባትወድም እኔ ካንተ መስሻለሁ።
እሺ እኔ ምን ልሆን፣ ምን ልሆን፣ ምን ላድርግ? እሺ ንገረኝ፣ ምን ላድርግ?
እኔም እንዳንቺው ልክ ጉድ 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 ነው ያልኩት። አፌን አፍኜ ቢሆንም።
እስኪ ልጠይቅ፣ ያንተ ማን ነው አባት?
ለእንቅልፍ ሲባል መሞቱ፣ በሞት እፎይታን ማግኘቱ፣ የሰላም ህልም ማየቱ፣ ህልም አልኩ እንዴ? እሱ ነው ጉዱ።
ወይኔ ጉዴ ፈላ። ሴትዮዋ ከመጣች ገደለችኝ። የጣድኩት ድስት።
እውነት እርቦኝ እርቦኝ ነው፣ አልሰርቅም ከዚህ በኋላ። እርቦኝ እርቦኝ ከዚህ በኋላ አልሰርቅም።
የሚያፈቅሩትን ሰው ቀጥሮ ካረፈደ ነገር ተበላሸ፣ ህመም ተወለደ፣ አንጀት ተቃጠለ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእሳት ተነነ። ይቅርታ ይቅርታ ይቅርታ።
እውቀትም መታወቅም ከሆነም የሆነ ብቻ ነገር አገኛለሁ ብሎ ያስባል።
ሀሳብህ እና ስጋትህ ጥሩ ነው፣ ግን ያቀረብከውን ሀሳብ አልስማማበትም።
ድምፅሽ አንዳንዴ ትላለች፣ ትጠፋለች።
ገጸ ባህሪሽ የሚፈልገውን አይነት ኃይል ቁጥ ማድረግ፣ ወሬ እንደምትወድ ሴት ወደዛ ወደዛ ምን
ለሀገሩ የሚቆረቆር ሰው ሁሌ እንደዚህ አስሮ ምናምን መንቀሳቀስ አለበት።
ደስ ያላለኝ ነገር ፎርፈሽ መምጣትሽ ነው።
አሁን መምህር ስለሆንኩ እኔ ደግሞ በጣም በጣም ተቃዋሚ ነኝ ዛሬ ላረግሽው ነገር።
በመጨረሻ አሁን ቅድም ያልከው ነገር ላይ እኔ አባቴ ምን ይለኝ ነበር መሰለ?
ሶስታችንም ቲያትር ነው የተማርነው እና ማንኖር ይመስላል።
ቅዳሜ በ9 ሰዓት ይጠብቁ።